የትራንስፖርትና ሎጂስቲክስ ሚኒስቴር ባለፉት 6 ወራት ያሳየው አፈጻጸም የአመራር ብቃት የታየበት መሆኑን በሕዝብ ተወካዮች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ቋሚ ኮሚቴ አስታውቋል።
ሚኒስቴር መስሪያ ቤቱ በተለይም ለመንግስት መስሪያ ቤት ሰራተኞች የሚሰጠው የሲቪል ሰርቪስ የትራንስፖርት አሰጣጡ ላይ የታየው ቀልጣፋ አገልግሎት የተሻለ ከመሆኑ ባሻገር በሌሎች የትራንስፖርት ዘርፎች ላይም የታዩ ለውጦች የሚበረታቱ መሆናቸውን ቋሚ ኮሚቴው ገምግሜያለሁ ብሏል። በስፍራው የነበረው ሪፖርተራችን ፍስሐ ደሳለኝ በዚሁ ጉዳይ ላይ ዝርዝር መረጃ አዘጋጅቷል። አቤል አበበ ያቀርበዋል።
የትራንስፖርትና ሎጂስቲክስ ሚኒስቴር ባለፉት 6 ወራት የሰራውን አፈጻጸም በሕዝብ ተወካዮች ምክር ቤት ለከተማ መሰረተ ልማትና ትራንስፖርት ቋሚ ኮሚቴ አቅርቧል። አራት ተጠሪ ተቋማትን በስሩ የሚያስተዳድረው የትራንስፖርትና ሎጂስቲክስ ሚኒስቴር ባለፉት 6 ወራት 6.4 ሚሊዮን ሜትሪክ ቶን ጭነት ማጓጓዙንና ይህም አምስት ጎረቤት ሀገራት ከሚያጓጉዙት ጋር የሚስተካከል እንደሆነ በጥናት ማረጋገጡን በሪፖርቱ አመላክቷል። ሰዎችን ከቦታ ቦታ ከማጓጓዝ አኳያም በ6 ወራት ውስጥ ለ300 ሚሊዮን መንገደኞች አገልግሎት ለመስጠት አቅዶ 256 ሚሊዮን ያክል ተገልጋዮችን በማጓጓዝ የእቅዱን 86% ማሳካቱን ለቋሚ ኮሚቴ አስረድቷል። እቅዱን ሙሉ ለሙሉ ማሳካት ያልቻለውም በሰሜን ኢትዮጵያ በተከሰተው ጦርነት ሳቢያ ሰዎች ከቦታ ቦታ ለመዘዋወር ስጋት ስለገባቸው ነው ብሏል። ከባህር ወደብ አጠቃቀም ጋር በተያያዘ የመርከቦች የወደብ ላይ ቆይታ ከነበረበት ከ15 ቀናት ወደ 10 ቀናት ዝቅ በመደረጉ ለወደብ ኪራይ ይወጣ የነበረ 535 ሚሊዮን ብርን ማዳን መቻሉንም ሰምተናል። ኢትዮጵያ አሁን የጅቡቲን የታጁራንና የበርበራ ወደቦችን ለገቢና ለወጪ ንግድ እየተጠቀመች መሆኗንና በቀጣይ ተጨማሪ የሌሎች አገራት ወደቦችን በማልማት መጠቀም እንደምትጀምር የትራንስፖርትና ሎጂስቲክስ ሚኒስቴር በሪፖርቱ አካቷል። በሌላ በኩል ኢትዮጵያ 8 ደረቅ ወደቦች እንዳሏት የገለጸው ሚኒስቴር መስሪያ ቤቱ እነዚህንና ሌሎች ተጨማሪ የደረቅ ወደቦች ላይ የሀገር ውስጥና የውጭ ሀገር ባለሀብቶች ገብተው እንዲያለሙ የሕግ ማዕቀፍ መዘጋጀቱን ጠቁሟል። ይህ በእንዲህ እንዳለ በኢትዮጵያ 25 ሺህ ያክል የደረቅ ጭነት ተሽከርካሪዎች መኖራቸውን የገለጸው የትራንስፖርትና ሎጂስቲክስ ሚኒስቴር ከነዚህ ውስጥ አሁን ላይ ቁጥራቸው በውል የማይታወቁ ተሽከርካሪዎች በጦርነቱ ሳቢያ ጉዳት እንደደረሰባቸውና ይህም በግዢ መዘግየት ምክንያት መጓጓዝ ያልጀመረው የእህል ማዳበሪያ በወቅቱ እንዳይደርስ ተጽዕኖ ቀላል እንዳልሆነ አስገንዝቧል።
ሀገር ውስጥ ያለንን ተሽከርካሪ exclusively ለማዳበሪያ ብቻ dedicate አድርገን በ WFP የሚገዙ የስንዴና ሌሎች የ humanitarian cargo ዎች ከጎረቤት ሀገራት በምናመጣቸው ተሽከርካሪዎች cover እንዲደረጉ በሚል engagement ጀምረን ጥሩ progress አድርጓል።
ሚኒስትሯ አክለውም መስሪያ ቤታቸው በአጠቃላይ የ10 ዓመት እቅድ ነድፎ ለተግባራዊነቱ እየተጋ ከመሆኑ ባሻገር ተጨማሪ የ30 ዓመት የትራንስፖርት ማስተር ፕላን ማዘጋጀቱን ለከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ አስታውቋል። በሌላ በኩል ከትራፊክ አደጋ ጋር በተያያዘ ከባለፈው ዓመት 6 ወራት ጋር ሲነጻጸር የዘንድሮ የግማሽ ዓመት ሪፖርት እንደሚያሳየው የሞት መጠን የቀነሰ ቢሆንም የንብረት ውድመት ግን መጨመሩን ወይዘሮ ዳግማዊት ተናግረዋል። ቋሚ ኮሚቴው በበኩሉ ሚኒስቴር መስሪያ ቤቱ በግማሽ ዓመት ሊሰራቸው ያቀዳቸውን እቅዶች ከመፈጸም አኳያ የተሻለ ውጤት ያስመዘገበበትና የአመራር ብቃትም የተረጋገጠበት እንደሆነ በግምገማው አሳውቋል። በሌላ በኩል ቋሚ ኮሚቴው ይበልጥ ትኩረት ይደረግባቸው ያላቸውን ጉዳዮችም ጠቁሟል።
ከታሪፍ በላይ ማስከፈል፣ ትርፍ መጫን፣ በአንዳንድ አካባቢዎች ደግሞ ህገወጥ ስምሪትም ጭምር እንዳለ የሚነሱ ጉዳዮች ስላሉ በእነዚህ ጉዳዮች ላይ ቀጣይ 6 ወር በሚሰሩ ስራዎች ላይ ልዩ ትኩረት ተሰጥቶ አሽከርካሪዎች ብቃትና ስነ ምግባር ላይ በልዩ ሁኔታ ትኩረት ተደርጎ የሚሰራበት አግባብ ተጠናክሮ ቢቀጥል።
በመጨረሻም ዋና ሰብሳቢዋ እንዳሉት ሚኒስቴር መስሪያ ቤቱ በተለይም የባህር ወደብ የቆይታ ጊዜ ከዚህ ቀደም ከነበረው የ15 ቀናት ጊዜ ወደ 10 ቀናት ዝቅ ማለቱ የሀገራችንን እድገት የሚያፋጥንና ካላስፈላጊ ወጪ የሚያድን ከመሆኑ ጋር ተያይዞ ይበልጥ ተጠናክሮ መቀጠል እንዳለበት አመላክተዋል።